ባለፉት 4 ዓመታት ቢያንስ ከ10 ካላነሱ ልጆች ጋር የተለያዩ ስራዎችን ሰርቻለሁ። Upwork ላይም ቀጥሬያቸው ከ Upwork ም ውጪ እንደ freelancer እኔ ሌላ ሀገር ላይ ሆኜ እነሱ ኢትዮጵያ ሆኖ የተለያዩ ስራ ሰጥቻቸው በተደጋጋሚ የሚሳሳቱት ሰባት አይነት ስህተቶችን እናወራለን። ከእነኚህ ሰባቱ ስህተቶች ቢያንስ አንዱን ስህተት የምትሰሩ ከሆነ እመኑኝ long term affect ያደርጋችኋል፣ reputation ኣችሁን affect ያደርጋል። Plus ደግሞ ገንዘብ ነው cost የሚያደርጋችሁ። አንድ client ብታጡ ገንዘብ ነው lose የምታደርጉት በነገራችን ላይ። ስለዚህ እነኚህ ሰባት ስህተቶች ምን ምንድን ናቸው የሚለውን address እናደርጋለን። ሰላም ጤና ይስጥልኝ፣ ሰኚ ሌንጮ እባላለሁ። ለመጀመሪያ ጊዜ እዚህ ቻናል ላይ ከመጣችሁ ጥሩ ቦታ ነው ያላችሁ። ይህንን channel subscribe ካደረጋችሁ በእርግጠኝነት በህይወታችሁ የሆነ ነገር ታተርፋላችሁ እንጂ መቼም ቢሆን እንደማትከስሩ ቃል እገባላችኋለሁ። ወደ ጉዳያችን እንመለስ። ከሰባቱ ስህተቶች ሰባተኛ ላይ የምናገኘው በጣም ብዙ ስራ መቀበል ነው። እኔ በጣም አብረውኝ ከሰሩ ልጆች ውስጥ ማለት ነው አንዱ በጣም ችሎታ አለው፣ በደንብ ይችላል፣ ስራውን በደንብ መስራት ይችላል። ነገር ግን እረዳለሁኝ በጣም በተደጋጋሚ ደግሞ ሌሎችን ስራዎችም ተቀብሏል። አንድ ወይ team ኡን አላሰፋም፣ የሚያግዘው ሰው hire አላደረገም፣ ግን ብቻውን ነው የሚሰራው። እኔ ስጽፍለት ይህን ሰርተሃል ስለው አዎ እየሰራሁት ነው ጨርሻለሁ ይለኛል። ግን ሳየው እየተሰራ ነገር የለም፣ ብጠብቀው ምንም ነገር የለም። ከዛ በኋላ ላይ አጋጣሚ ሆኖ screen share አድርጎ ሲያሳየኝ የሌላ company ለሌላ ሰው እየሰራ እንደሆነ ደረስኩበት። መስራቱ ችግር የለውም፣ እኔ full time ቀጥሬው እያሰራው አይደለም፣ freelancing ነው። ነገር ግን ያንን ስራ achieve ባለማድረጉ ከእሱ ጋር መቀጠል አልቻልኩም። የሆነ ስራ ሰራልኝ። ከዛ ስራውን አሪፍ ነው የሚሰራው፣ skill ኡ እኮ አለ፣ ችሎታ አለው። ነገር ግን እኔ በምፈልግበት time እኔ በምፈልግበት ሁኔታ እየሰራ አይደለም። ምክንያቱ ደግሞ የተለያዩ ስራዎች አሉት። ስራዎቹ ደግሞ እንደየገንዘቡ ይለያያሉ፣ እንደየ client ኡ ይለያያሉ። ስለዚህ ብዙ ስራ ይቀበልህና አንዱን client ኡ እንኳን ስራውን በትክክል deliver ካላደረገ client ድጋሚ እሱ ጋር አይሄድም። እኔም ድጋሚ እሱ ጋር አልሄድኩም። ምክንያቱም I know ብዙ ስራ አለው። Team ኡን expand አድርጎ reach out ቢያደርገኝ hey ሰኝ እኔማ በቃ እንደዚህ ሰዎችን ቀጠርኩኝ፣ አብሮኝ የሚሰሩ ልጆች አሉኝ፣ team ኤ በጣም አድጓል፣ እንደዚህ እንደዚህ ብለኝ ነገ አብረው ሊሰራ ይችላሉ። ነገር ግን team ኡን expand ባለማድረጉ በጣም ብዙ client ኦችን lose እንደሚያደርግ ይሰማኛል። ይህንን ስሜት ለእኔ ብቻ አይደለም ሌሎችም client ኦች ጋር ይኖራል ብዬ ነው የማስበው። ምክንያቱም ብዙ ስራ ስትቀበሉ በትክክል deliver ማድረግ ካልቻላችሁ አንደኛ client ኡ lose ታደርጋላችሁ፣ ሁለተኛ ገንዘብ lose ታደርጋላችሁ፣ ሶስተኛ ደግሞ reputation ኣችሁ lose ታደርጋላችሁ። ለምን client ኡ እዛ ላይ ሄዶ feedback ሲሰጣችሁ ጥሩ review አይሰጣችሁ። አንደኛ በጊዜ አይሰጥም፣ እንደዚህ እንደዚህ የተለያዩ ችግሮችን ያነሳና የእናንተን review የእናንተን reputation affect ያደርጋል። ያ ደግሞ at the end of the day ገንዘብ ነው የሚያሳጣችሁ ማለት ነው። ስድስተኛ ደግሞ available አለመሆን። ስራ ተሰጥቷችኋል፣ ስራ እየሰሩ ነው። ነገር ግን ስራው ምን ላይ እንደሆነ ምን እየሰሩ እንደሆነ ልታውቁት አትችሉም። ስትጽፉላቸው ወይ 4፣ 5፣ 6 ሰዓት ቆይቶ ነው የሚመልሱት። ኢሜል ስትጽፉላቸው በጣም ቆይቶ ነው ኢሜል የሚመልሱት። ያ ደግሞ client ምን ያደርጋል? ይሄ ሰው proactively engage እየሰራ እኮ ሊሆን ይችላል፣ ስራውን እኮ ልትሰራም ትችላለህ። I understand that። ግን ሰዎች በሚፈልጉበት time available አይደላችሁም። ሰው ሲፈልጋችሁ ሊያሰራችሁ ሲፈልግ or ደግሞ ጥያቄ ሊጠይቃችሁ ሲል available አይደላችሁም፣ ኦንላይን አይደላችሁም። Or ደግሞ I understand ትተኛላችሁ፣ ከእንቅልፋችሁ ስትነሱ immediately አትመልሱትም ወይ ignore ታደርጉታላችሁ። ያ ደግሞ ቅድም እንዳልኳችሁ አሁንም client ኣችሁ lose እንድታደርጉ ያደርጋችኋል። Client lose ካደረጋችሁ ደግሞ ገንዘብ lose እያደረጋችሁ ያላችሁ። አምስተኛው ደግሞ shy መሆን፣ ማፈር አይነት ነገር። I understand ያደግንበት environment ላይ confidential እንድንሆን አላደግንም እና ራሳችን present ማድረግ አንችልም። የእኛ ልጆች በጣም የታዘብኩት ራሳቸውን present ማድረግ አይችሉም። Hey እኔ እንደዚህ እንደዚህ እንደዚህ፣ አሁን ለምሳሌ እኔን ብትጠይቁ አንተ ማን ነህ ብትሉኝ hey ሰኚ ሌንጮ እባላለሁ፣ በ software engineering እንዲህ ያክል ልምድ አለኝ፣ ለዚህ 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 company ሰርቻለሁ፣ በምሰራው ስራ በጣም ስኬታማ ነኝ። ምናልባት እኮ የማላውቀው ቴክኖሎጂ የማላውቀው framework ሊኖር ይችላል እዛ interview ላይ or ደግሞ የ job description ኑ ላይ። ነገር ግን እዚህ ጋር የእናንተም confidence ነው። ምን ሺህ ጊዜ እውቀት ቢኖራችሁ፣ ሺህ ጊዜ ችሎታ ካላችሁ፣ ራሳችሁን መሸጥ ካልቻላችሁ፣ ራሳችሁን confidence ኣችሁን value ዋችሁን ማሳየት ካልቻላችሁ ሺህ ጊዜ እውቀት ቢኖራችሁ ሰው hire አያረጓችሁም። እና አትፈሩ፣ አትፍሩ። Be confidential። የምትሰሩትን ነገር ታውቁታላችሁ። የማታውቁትም ነገር ደግሞ ከሆነ በ confidence ይህን environment አላውቀውም፣ ይህንን ቴክኖሎጂ አላውቀውም፣ ነገር ግን ሁሌ ለማወቅ ዝግጁ ነኝ፣ ለማወቅ ይሄን ያክል እለፋለሁ፣ ምንም ችግር የለውም፣ ሳምንት ከሰጠኝ ይበቃኛል ካልከው እውቀቱ እንኳን ባይኖር ያ ቴክኖሎጂ ላይ or ያ framework ላይ skill ኡ እውቀቱ እንኳን ባይኖርክ ሰው ሊቀጥርክ በጣም ዝግጁ ነው። ደስ ይለዋል። በቃ እንደ ይሄ ልጅማ confidential ነው ይችላል ይልሃል ማለት ነው። አራተኛ ደግሞ proactive አለመሆን። አብሮኝ የሚሰራ ልጅ ነበረ ባለፉት 2 ዓመታት በደንብ ስራውን ይሰራል። ነገር ግን እኔ ሂጄ ኮርኩሬ ምን ሰርተሃል፣ የት ደረስክ፣ እንዴት አደረግክ ካላልኩት በስተቀር hey ሰኚ ዛሬ ይሄን ሰርቻለሁ፣ ይሄን percent ደርሻለሁ፣ እንዲህ እንዲህ አድርጌያለሁ፣ እዚህ ይሄን ላድርግልህ፣ ይሄን ልጨምር፣ ይሄን ልቀንስ አይልም። እኔ ነኝ በቃ ሂጄ ሁሌ የምጨቀጭቀው፣ ይሄ እንዴት አደረግክ፣ ይሄ መች ነው የምጨርሰው፣ ስንት percent ደርሰሃል፣ ዛሬ ምን ሰርተሃል፣ ምን አድርገሃል። ለምን የስራው ባለቤት እኔ ነኝ፣ ስራዬ የኔ ነው። እሱ ካጠፋ እኔ የሚጎልብኝ ነገር ስለሚኖር engage ማድረግ አይችልም። እኔ ብቻ ነኝ ሂጄ እየፈለግኩት እሱ ጋር ያለውን ስራ የምጠይቀው፣ እሱ update አይሰጥም። ያም ትልቅ ስህተት ነው። እየሰራው ስራ ትንሽም ብትሆን 2% ም ሰርተህ ሊሆን ይችላል። የሰራሃትን ነገር ንገረው። Log out ከማድረግ በፊት ወይ ከመተኛት በፊት hey ሰኚ ዛሬ ይህን ሰርቻለሁ እና እዚህ ጋር ደርሻለሁ፣ ነገ ደግሞ ይህን ለመስራት አቅጃለሁ ካልክ I'm confidential፣ በቃ ስራ እየተሰራ እንደሆነ ጥሩ ስሜት ይሰማኛል። ከዛ ውጭ ግን እኔ እየፈለግኩ ሰዓት እየጠበቅኩኝ የኢትዮጵያን time እየጠበቅኩኝ okay አሁን ነግቷል ልደውልለት፣ አሁን መሽቷል አልደውልል እያልኩኝ አንተን ደውዬ መጨቅጨቅ የለብኝም። ይሄ በተደጋጋሚ የገጠመኝ ችግር ነው። ሶስተኛ ደግሞ feedback አለመቀበል ችግር አለበት የኛ ልጆች። እኔ especially officially እንኳን one star ባልሰጣቸው በውስጥ በኩል አናግራቸዋለሁ። በቴሌግራም ቻናል አወራቸዋለሁ። ሳናግራቸው real feedback እሰጣቸዋለሁ። ይህንን ስራ ስራልኝ ብዬው ያ ስራ ጥሩ ካልሆነ ወይ እኔ በምፈልገው ካልተሰራ or ደግሞ የእውቀትም ችግር ካለበት፣ የ skill ችግር ካለበት "Hey, አንተ እኮ አትችልም" አልለውም። Actually, I understand myself። ለምን እንደዛ ማለት የለብኝም። ምንድን ነው የምለው? "Hey, የሰራው ጥሩ ነገር ነው፣ ነገር ግን ብዙ ይቀርሃል። ይሄንን በደንብ ብትጨምርበት፣ ይሄንን framework ብትማር፣ ይሄንን ቴክኖሎጂ ብትማር የተሻለ ልትሰራ ትችላለህ" ካልኩ ሜር መሰለኝ ኧረ እባክህ mood ይዘህ፣ ምንድን ነው ያለችኝ አንዷ፣ ኧረ እባክህ mood መያዝ ትችላለህ አይነት ነገር። በጣም ገረመኝ። ለምን መሰለህ? Feedback ሲሰጥክ ተቀበል። በቃ እኔም እኮ wrong ልሆን እችላለሁ፣ ለሰጠው feedback wrong ም ልሆን እችላለሁ፣ ችግር የለውም። ነገር ግን okay ይሄ ነገር እኮ valid ሊሆን ይችላል፣ እሱ የሰጠኝ feedback ትክክል ሊሆን ይችላል ብለህ አስበኸው ተቀብለኸው ራስህን አጥንተህ ራስህን አይተህ improve ማድረግ ይኖርብሃል። በዛ በኩል ነው የምታድገው፣ ካልሆነ ልታድግ አትችልም። ለምን? Feedback የማትቀበል ከሆነ፣ ሰዎች የሚነግሩህን feedback ተቀብለህ improve ካላደረግክ፣ ራስህን ካላስተካከልክ or ደግሞ ከሌሎቹ ጋር መወዳደር ካልቻልክ left out ትሆናለህ። እንደዛ ነው ዓለም የሚሰራው። ሁለተኛ ደግሞ worth ኣቸውን አለማወቅ ነው፣ value ዋቸውን አለማወቅ ነው። የእኛ ልጆች ብዙ እውቀት የሌለው፣ ብዙ skill ሳይኖረው በሰዓት $50 ይልሃል፣ $40 ይልሃል። 50 40 ዶላር የምትደርስበት ጊዜ ይኖራል። ግን $50 ስላልክ ሰው አይቀጥርም ወይ ደግሞ ገንዘቡ ከፍ ስላለ ትችላለህ ማለት አይደለም። ሰዎች ገንዘብ አይቶ አይደለም የሚቀጥሩ፣ skill ህን አይቶ ነው። እና value ማወቅ አለብህ። በጣም በተደጋጋሚ recommend የማደርገው በነፃም ቢሆን ስሩት። በነፃ መስራት ካለብህ ስራ። ለምን? ዛሬ ነፃ ሰርተኸው ነገ ያ ሰው ሊቀጥርህ ይችላል። ራሱን ጋር ባይቀጥርህ ሌላ ሰው ጋር ሂደው "Hey, እንደዚህ የሚባል ልጅ አለ፣ ይሄ ልጅ ጎበዝ ነው፣ እሱ ይስራልህ" ብሎ refer ሊያደርግህ ይችላል። ስለዚህ ዋጋህን በደንብ ማወቅ አለብህ። ያ ማለት ደግሞ በጣም skill ኖሮ፣ እውቀት ኖሮ፣ ብዙ ልምድ፣ ብዙ experience ካለህ ደግሞ ዋጋን አታውርድ እያልኩ ነው። በተቃራኒው ጀማሪ ሆነህ ትልቅ ገንዘብ አታድርግ። ትልቅ experience ካለህ ደግሞ ትክክለኛ value ን፣ የ market value ን እየው። ለምሳሌ ፎቶ edit የሚያደርጉ ሰዎች በሰዓት $10 የሚያስከፍሉ ከሆነ ከቻልክ $8፣ $7 አስከፍል በ competition ኑ እንድታሸንፍ። ካልሆነ በስተቀር ምናልባት የገንዘብ ችግር ያለባቸው ሰዎች ገንዘቡን አነስ ያለ ሰዎችን ይቀጥራሉ። ነገር ግን ስራን በምታስረክብበት time በጣም አሪፍ አድርገህ አስደስተሃቸው deliver አድርግ። በጣም አንደኛውና ዋነኛው የእኛ ሀገር freelance ኦች የሚሰሩት፣ at least እኔን ካጋጠመኝ፣ ባለፉት 4 ዓመት ውስጥ ካጋጠመኝ ትልቁ ችግር ተጠራጣሪ መሆን ነው። የእኛ ልጆች በጣም ተጠራጣሪ ናቸው። I don't know why። አሁን የሆነ ጊዜ የሆነ ሰው thumbnail design አድርግልኝ፣ ይሄ ነው ቪዲዮ፣ ለዚህ ቪዲዮ ይሆናል ብለህ የምታስበውን thumbnail design አድርግልኝ ብዬ ቪዲዮ ላኩለት። ከዛ thumbnail ኡን በሚገርም ሁኔታ ዲዛይን አደረገና thumbnail ኡ ላይ እያንዳንዱ page ላይ የ username ኡ at something ብሎ የራሱ ስም ጽፎበት thumbnail ኡ ሙሉ በሙሉ በቃ almost አይታይም ማለት ይቻላል። ለምን እኔ የእሱን thumbnail ወስጄ እንደምሸጠው አሰበ ይሁን፣ ወስጄ ከሱ ፍቃድ ውጭ upload እንደማድረግ አሰበ ይሁን አላውቅም። ሙሉ በሙሉ እዛ ላይ username ኡን ጽፎት ትንሽ ብቻ ነው የምታየው thumbnail ኡ ሙሉ በሙሉ watermark አድርጎበት ማለት ነው። እና ይሄ ልጅ ጎበዝ ነው። ነገር ግን ጉብዝናውን የበላበት ምነው ተጠራጣሪ መሆን። Okay፣ ሰርቶታል እኮ፣ ይህንን thumbnail design አድርጎታል አይደል? ለእኔ ባይሰጠኝ ምንድን ነው የሚያደርገው? Delete ነው የሚያደርገው። ለምን? ለእኔ የተቀረጸው፣ ለእኔ የተሰራው thumbnail ሌላ ሰው ሊጠቀምበት አይችልም። Delete ከሚያደርገው ለእኔ ሰጥቶኝ okay በቃ ይቅርበት፣ በቃ እኔ upload ላደርግ፣ እኔ ጥፋተኛ ልሁንና በቃ ልጠቀምበት ሳልከፍለው። እዚህ ይሄ ልጅ እኮ ምንም ክሳራ የለውም። ገብቶሃል አይደል? ከሰራ፣ ዲዛይን ካደረግክ በኋላ፣ ጊዜን ካጠፋበት በኋላ ይህን የሚያክል watermark ሰርተህበት ሰዎች እንዳይጠቀሙበት አድርገህ deliver ማድረግ አንደኛ ያንተን ታማኝነት በጣም ጥርጣሬ ውስጥ ይከታል። ሺ ጊዜ ችሎታ ቢኖርህ አንተ ተጠራጣሪ ከሆንክ ማን ይቀጥርሃል? ለምንድን ነው የሚቀጥርህ? አንተ እኮ በቃ even 30 ቀን ጠብቀህ ገንዘብ ልክፈልህ ካልኩ 30 ቀኑ ሙሉ በጥርጣሬ ነው የምትኖረው። ይከፍለኝ ይሆን አይከፍለኝ ይሆን እንዲህ እያልክ ትኖራለህ ማለት ነው። ስለዚህ ስራን ከሰራኸው፣ ዲዛይን ካደረግከው I understand ላይከፍልህ ይችላል። ነገር ግን በቃ እመን፣ አንተ ያ ሰው ይከፍለኛል ብለህ እመን። ለምን ሰርተዋል። Delete ከምታደርገው ችግር የለውም፣ ያ ሰው ይጠቀምበት፣ ከአንተ ይለፍ። ገብቶሃል አይደለም? ይሄ በተደጋጋሚ ያጋጠመኝ ነገር ነው። Even ቪዲዮ edit አድርግ ብዬ ለሆነ ሰው ልኬለት በቃ ትልቅ የ username አድርጎት መሀል screen ኑ ላይ የራሱን username watermark አድርጎበት በጣም ነው የሚያስጠላው። በጣም ነው የተናደድኩት። ለምን? በደንብ edit አድርጎታል እኮ፣ ያን ልጅ ለመቅጠር almost ጫፍ ላይ ደርሻለሁ። ነገር ግን watermark አድርጎበት ላከልኝ። ይሄን ያክል ለምን ትጠራጠራለህ? መጠራጠር የለብህም። እዚህ ላይ በጥርጣሬ አይደለም የምትኖረው። Smart ሁን፣ ስራህን ስራ። አሁን ስታስብ እኔ እንደ business owner፣ business run እንደሚያደርግ አንድ እንደ YouTuber ሰዎችን እያጭበረበርኩኝ፣ አንዱ thumbnail ስራልኝ እያልኩ ሳልከፍለው፣ ለአንዱ ቪዲዮ edit አድርግልኝ እያልኩ ሳልከፍለው YouTube channel run ለማድረግ ያቀድኩ ይመስላል? እንደዚህ አይነት mindset ያለ ይመስላል? የለም። ስለዚህ ተጠራጣሪ አትሁኑ። ስራችሁን ስሩ። በነፃም እንዳልኳችሁ በነፃም ስሩ፣ ችግር የለውም። በቃ በነፃ ስሩ። ጥሩ client build እስክታደርጉ፣ ጥሩ trust build እስክታደርጉ ድረስ ግደላችሁም አትጠራጠሩ፣ ግደላችሁም ብዙ ስራ አትውሰዱ፣ ግደላችሁም አትፍሩ። ስራችሁን ስሩ። በ0 በ0 ዶላርም አስረክቡ። Client ኣችሁን build ስታደርጉ ነገ የተሻለ ገንዘብ፣ የተሻለ trust፣ የተሻለ relationship create ታደርጋላችሁ። ያ ነው ወደ ገንዘብ ነገ የሚቀየረው። በመጨረሻ ደግሞ እንደ ተጨማሪ ቦነስ የምሰጣችሁ ነገር ምንድን ነው? ዛሬ የምትሰሩት ስራ ቀጣይ 5፣ 6፣ 7 ዓመት ውስጥ የት ይደርሳል የሚለውን ነው ማሰብ ያለባችሁ። ዛሬ ብዙ challenge ልታልፉ ትችላላችሁ። ሰው ላይከፍላችሁ ይችላል። $1ም ሊከፍላችሁ ይችላል። ዜሮ በነፃም ልትሰሩ ትችላላችሁ። ግን ነገ በሚቀጥሉት 5 ዓመት ውስጥ አንድ client ብቻ የእናንተ life ሊቀይር ይችላል። እናንተ ግን ትክክለኛ ስራ መስራት ላይ focus አድርጉ። ራሳችሁን ማሳደግ ላይ focus አድርጉ። ሰኚ ሌንጮ ነበርኩኝ። Upwork ላይ እንዴት ነው account create የምናደርገው? ምናልባት የማታውቁ ካላችሁ YouTube channel ላይ ቪዲዮ ሰርቻለሁ፣ እዚህ ጋር አስቀምጬላችኋለሁ። እሱን እዩት። በሌላ ቪዲዮ እስከምንገናኝ ድረስ peace out።